ከጣዖት አምልኮ ማለት ምን ማለት ነው የሚለውን ባብ ቀርተናል። ያ ማለት ምን ማለት ነው? የሚፈለገው የነሱን ስራ ምን ነው አቂዳ አድርጎ መያዝ ነው ማለት ጣዖት ማምለክ ይፈቀዳል ብሎ መያዝ ነው ወይስ ይሄን ሳትል ጣዖት አምልኮ ክልክል ነው፣ ከእስልምና ውጭ ያለ ሃይማኖት ትክክል አይደለም እያለ ግን ሰውየው አስሐቦቿን የጣዖት አምላኪ ባልተቤቶች፣ አስሐቢያ ማለት አስሐቡ አልአውሳን ማለት ነው። የጣዖት አምላኪ ባልተቤቶችን ስራ መግጠሙ ነው። ይሄ ነው መልሱ። ጣዖት ማምለክ ማለት የጣዖት አምላኪዎችን ስራ መስራት ነው። ብትጠላውም مع بغضها ومعرفة بطلانها ከመጥላት ጋር እንደገና ባጢል መሆኑን ከማወቅ ጋር ማለት ነው። ስራውን ከሰሩ እሱ ዛሬ ቀብር እያመለኩ ግን የኑህ ህዝቦች ስራ ምን ነበር ብትላቸው ምን ይላል? ሽርክ ነው ይላል አይደል? ያው አላህ ቁርአን ያወረደባቸው ግን ቀጥታ የኑህ ህዝቦችን ስራ ራሱን እየሰሩ ነው እነሱ አይኑሁ ማለት ነው። በል እንደውም የኑህ ህዝቦች ከሚፈልጉት በላይ ያለን ነገር እነዚህ ሰዎች እየፈለጉ ሊሆን ይችላል። ሀጃቸውን አንዳንዴ ሄደው ሳይናገሩ ነው የሚመለሱት ብለናል አይደል? ሀጃውን ይኸው ያውቁታል መጥቻለሁ ብለው ማለት ነው። በቃ ምን ያውቃሉ ማለት ነው? ኸቢር ናቸው ማለት ነው። ቢማ ፊ ሱዱር እዚህ ውስጥ ያለውን ሁሉ ያውቃሉ እስከ ማለት ደርሰውላቸው እና ይሄ ነው ስራውን መመሳሰል ነው የነሱን ስራ መምሰል የነሱን ስራ መስራት። ሰውየው ኩፍር ችግር አለው ሽርክ ችግር አለው ብሎ ቢናገርም ማለት ነው። ዛሬም እንደዚህ ነው። አንድ ሰው ቢድዓን ቢቃወም ወይ ደግሞ ቢድዓ እኮ ትክክል አይደለም ቢድዓ ራቁ ቢልም ሰውየው ግን የለየለት ሙብተዲዕ ሊሆን ይችላል ይወጣለት ማለት ነው። እኔ ቢድዓ የሚሰራበት መስጂድ አልሰግድም አለ አንድ ሰው። እሱ ግን ምንድን የጠላው ቢድዓ አዛን ላይ ሰውየው ሐርፍ ተሳስቶ ነው። ግን እሱ የለየለት ሱፊይ ነው። የሚገርማችሁ ቁቡሪይ ማለት ነው። ለዛውም እንደው ከሱፊይ ነው። ይሄ ሰው ምንድን ነው ያለው? እዚህ መስጂድ አልሰግድም አለ። ይኸው እንግዲህ ይሄ ሰው ለቢድዓ ያለውን አቋም አይመስልም። ቢድዓን በጣም የሚቃወም ይመስላል አይደል? ያቺ ሐርፍ በጣም የነህው ሰው ስለሆነ ያቺ ሐርፍ በትክክል አዛን ስላልተደረገች እዚህ መስጊድም አልሰግድም ብሎ ከመስጊዱ ጥሎ ወጣ። አረብ ሰፈር ነው፣ የትም እንዳይመስላችሁ። ሩቅ የሚመስላችሁ ከሆነ ራቅ ያለ ወሬ ይመስላችሁ ይሆናል። ስለዚህ ምንድነው ተብሎ ሲጣራ እሱ የሐርፍ ስህተት ነው። እኔ ትክክለኛ የትኛውን አዛን ተሳስቶ እንደሆነ ሙአዚኑ አላውቅም፣ ግን ይሄን ያህል ነው። ሰው ቢድዓ እየተቃወመ መስሎ ግን ራሱ የቢድዓ አራማጅ ሊሆን ይችላል ማለት ነው። ግልጽ ነው። ስለዚህ ምንድነው ለዛ ነው ከዚህ በፊትም እንዳልነው አልሐቂቀቱ ምንድነው አተስሚየቱ ላ ትገይሩ አልሐቃኢቅ። አንድ ሰው እኔ እንዲህ ነኝ ብሎ መሰየሙ ሐቂቃውን አይቀይሩም። አላህ Subhanahu Wa Ta'ala ለዛ ነው ላ ምንድነው ወላ ምንድነው ለይሰ ቢአማንይኩም ወላ አማንይ አህሊል ኪታብ ያለው በእናንተም ከንቱ ምኞት አይደለም፣ ዝም ብሎ መመኘታችሁ አይደለም። ሐቅን እናንተ ሙስሊም ነን ስላላችሁ አይደለም። አላህ ለእናንተ የሚያዳላ አህለል ኪታቦችን የሚቀጣበት ምንም ፍርድ የለውም፣ ፍትህ የለውም። ምንም ይሄ ፍትህ አይደለም። ወላ ቢአማንይ አህሊል ኪታብ መን يعمل سوءا يجز به መጥፎ ነገር የሰራ ሰው ይመነዳል። እኛ ሙስሊሞች ነን ማንም አይነካንም ልክ እንዳሉት ማለት ነው አይሁዶች ማለት ነው። መን ካነ ሁደን አው ነሳራ እንጂ ጀነት የማይገባ የለ ጀነት ማንም አይገባ ነሳራና አይሁድ የሆነ እንጂ ይሄን ስያሜ ያገኘ ብቻ የሚገባ መስሏቸው ማለት ነው። ዛሬም አንድ ሰው እኔ አህለ ሱና ነኝ ቢል ወይም ሰለፊይ ነኝ ቢል ወይም ከተውሂድ ጸድቻለሁ ቢል ሆኖ ከተገኘ መልካም፣ እጅግ በጣም ውብ ነገር ይዟል። ሰለፊይ ነኝ ማለቱ አህለ ሱና ነኝ ማለቱ አህለ ተውሂድ ነኝ ማለቱ ሆኖ ካልተገኘ ግን ነገሩ ሐቂቃው በዚህ አይደለም፣ በስያሜ አይገኝም። ሆኖ መገኘት ያስፈልጋል። ልብ በሉ፣ ለሆኖ መገኘት ግድ ነው። ዛሬም እነዚህ ሰዎች ከሽርክ ጸድተናል ቢሉ ሽርክን ቢያስጠነቅቁ ወይም ሽርክ አትስሩ፣ ሽርክ ሐራም ነው፣ አላህ አይቀጣም፣ ሽርክ ያለበትን ሰው አይምርም እያለ ሰውየው ግን ቀብር እያመለከ ከሆነ በቃ ሰው ይሄ ነው የሚፈልገው። የግድ ሰውየው ያንን ስለተቃወመ አይደለም። ለዛ ነው ይሄንን ያሉት። ግልጽ ነው አይደል? አቂዳ አድርገህ መያዝ አይደለም፣ ከመጥላትህም ውድቅ መሆኑን ከማወቅህም ጋር ሰውየውን ከገጠምከው ገጥመዋል፣ ሰርተሃል ማለት ነው። ዋዲህ ነው አይደል? አዎ፣ ለዛ ነው እኛ ባናከፍራቸውም ደሊል የሚያከፍራቸው ስንት ሰዎች አሉ የሚሉት ዑለማዎች። እኛ ባናከፍራቸው መረጃው ግን የሚያከፍራቸው ሰዎች አሉ። እኛ ኩፍራቸውን ስላላየን አናከፍራቸውም። ቁርአንና ሐዲስ ግን የሚያከፍራቸው ሰዎች ይኖራሉ። እሺ ቀጥልማ።
باب ما جاء في السحر وقول الله تعالى ولقد علموا لمن اشتراه لمن اشتراه ما له في الآخرة من خلاق وقوله يؤمنون بالجبت والطاغوت.
ለመን አይደል
قال عمر السحر والطاغوت الشيطان. وقال جابر: الطواغيت كهان كان ينزل عليهم الشيطان في كل حي واحد.
كل حي
واحد. واحد.
واحد ይላል።
حي واحد.
في كل حي واحد ልክ ነው። ማዕናው ይቀየራል። እንደዛ ነው። في كل حي واحد ከሆነ ሌላ ነው። 23ኛ ባብ ነው የምንቀራው። باب ما جاء في السحر ባብ ነው የመጣ ባብ ነው። ስለ ሲሕር ስለ ድግምት የሚያወራ ባብ ነው። ባቡ ምዕራፍ ነው የመጣ في السحر ድግምትን አስመልክቶ። ይሄ ባብ ስለ ድግምት ምንነት ነው የሚያወራው ካላችሁ ድግምት አሰራሩን አይደለም የሚያስተምረን ወይም ደግሞ ድግምት ስለመፍታት አይደለም። ይሄ ራሱን የቻለ ባብ አለው። ይሄ ባብ የሚያስተምረን ሲሕር በሸሪዓችን ያለውን ሁክም ነው። ግልጽ ነው። ኢስላም ስለ ሲሕር ያለውን አቋም ነው የሚነግረን ባጭሩ። ስለ ሲሕር ያለውን አቋም ዲናችን ማለት ነው። አንዳንድ ሰዎች ጋር ኢስላም ምናልባትም ድግምትን የሚፈቅድ በድግምትና በጥንቆላ የሚያምን የሚመስላቸው ሰዎች አሉ። አንዳንድ ሰዎች ጫትን ወደ ሙስሊሞች ወደ ኢስላም እንደሚያስጠጉት ማለት ነው። ለምን ነው የሚሆነው መሰላችሁ? ብዙዎቹ ሙንተሲብ ናቸው፣ ወልይ ነን ባዮች፣ ድግምት ሰሪዎች፣ የሚጠነቁሉ ሰዎች ራሳቸውን ወደ ኢስላም ያስጠጋሉ፣ ወደ ቁርአን ወደ ኪታብ ያስጠጋሉ ራሳቸውን፣ ወይም በዚህ ተልቢስ ያደርጋሉ ሰዎችን። ለምን እውነት ነው የሚለው እውነትነቱ የቀረበ ስለሆነ ለሰዎች ማለት ነው። ታማኞች ናቸው፣ አያጭበረብሩም፣ አያታልሉም የሚለው ሁሉም ማህበረሰብ ጋር አለ ሙስሊሞች ማለት ነው። ስለዚህ እነዚህም አጭበርባሪዎች፣ ደጃሎች፣ ውሸታሞች እችን ካባ መልበስ ይፈልጋሉ። እችን መመሳሰል ስለሚፈልጉ ወደዚህ ይጠጋሉና አንዳንድ ምናልባትም ካፊሮችን ብታናገሯቸው ሙስሊሞች ዘንድ ሲህር የተፈቀደ ጥንቆላ ወይም ድግምት የተፈቀደና እንዲሁ የሚሰሩት ይመስላቸዋል። እነሱ ራሳቸው እየሰሩት ማለት ነው። ሸሪዓችን ስለ ሲህር ምን እንደሚል ነው በዚህ ባብ ላይ የምንቀረው ባጭሩ። ግልጽ ነው እንጂ ስለ ሲህር አሰራር ሌላ ባብ አለው። የሲህር ፈውስ ሌላ ባብ አለው ራሱን የቻለ። እና وقول الله تعالى አላህ Subhanahu Wa Ta'ala እንዲህ ማለቱን እናያለን። መጀመሪያ ولقد علموا በእርግጥ አውቀዋል ነው። እነዚህ አህለል ኪታቦች ናቸው። ولقد علموا በእርግጥ አውቀዋል ያውቃሉ። لمن اشتراه ይሄንን የገዛ ሰው፣ لمن اشتراه ይሄንን የገዛ የለወጠ ሰው ማለት ነው። ሲህርን የለወጠ ሰው ነው። በምን? በኢማን ማለት ነው። لمن اشتراه የለወጠ የገዛው ሰው ما له ለሱ እንደሌለው ያውቃሉ። في الآخرة አኸራ ላይ እንደሌለው ያውቃሉ አውቀዋል። من خلاق ምንም ድርሻ እንደሌለው ያውቃሉ። ولقد علموا በእርግጥ ያውቃሉ። አህለል ኪታቦችን ነው ልብ በሉ። አላህ Subhanahu Wa Ta'ala ይሄንን እያወራ ያለው واتبعوا ما تتلو الشياطين على ملك سليمان ብሎ ነው። ተከተሉ ያላቸው አህለል ኪታቦችን ነው። የተሰጣቸውን መጽሐፍ ወደዛ ጣሉትና ከዛ በኋላ ቁርአኑን ብታዩት ይሄን ነው የሚናገረው። ከዛ واتبعوا ما تتلو الشياطين على ملك سليمان ይሄንን ትተው ሲህርን እንትናቸው አደረጉት፣ መገበያያቸው አደረጉት። በቁርአንና በሐዲስ መፍትሄ መፈለግ ሲገባቸው ለታመመ ሰው ፈውስ፣ ለተጣላ ሰው እርቅ፣ ለተደበቀ ነገር ወይም ደግሞ ለተሸፈነ ነገር ማፈተሻ መመርመሪያ መንገድ አላህ Subhanahu Wa Ta'ala በመጽሐፋቸው አውርዶላቸው እያለ ይሄን ተውትና የስህርን ጉዳይ ስራዬ ብለው ያዙት። በቃ ለዛ ነው አላህ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا አለ። ለምን ይሄንን ስራቸውን ደግሞ ወደ ሱለይማን አስጠጉት፣ ጥበብ ነው ብለው ሲያበቁ ማለት ነው። ሲህርን ልብ በሉ። ዛሬም ላይ ያሉ ሙስሊሞች መካከል ወደ ቂብላ ከሚዞሩ ሰዎች ሲህርን እየሰሩ ሲህርን ለደረሶቻቸው እያስተማሩ ምን ያደርጉታል? ይሄንን ትምህርት የሱለይማን ጥበብ ነው ብለው ነው ስም የሚሰጡት። ልብ በሉ። ሱለይማን ግን አልከፈረም ማለት ሱለይማን ሲህርን አላስተማረም አልተማረምም በፍጹም። አላህ መልስ ሰጥቷል። وما كفر سليمان ولكن الشياطين كفروا ብሎ። ለዛ ነው እዚህ ላይ ምን አለ? ولقد علموا አለ መጨረሻ አካባቢ በእርግጥ ያውቃሉ እነዚህ አይሁዶች ወይም አህለል ኪታቦች لمن اشتراه ይሄን ነገር የለወጠው ሰው የሸጠው ሰው ምኑን በምን የሸጠው ብለናል? ኢማንን በኩፍር ነው። ልብ በሉ ሽያጩ ኢማንን በኩፍር ነው ሽያጩ። ለምን ድግምት የሚማር ሰው ድግምት ለመማር መጀመሪያ ያለውን ኢማን ለሸይጣን ማስረከብ አለበት ወይም መክፈር አለበት። በቃ ላልከፈረ ሰው ድግምትን አያስተምሩም ሸይጣኖች። ይህንንም እዛው ይህን ሱረቱል በቀራ ላይ ታገኙታላችሁ። መክፈር ክፍያው ነው። ምንን ለመማር ያው ጥንቆላን ሲህርን ለመማር ክፍያው ምንድነው? ኩፍር ነው። ሰውየው ኢማኑን መስጠት የግድ ይለዋል። በቃ በሌላ ነገር አይደለም። ለዛ ነው ዑለሞች ሲህርን መማር ክልክል ነው በሸሪዓችን። ለ general knowledge ተብሎ ሲህር መማር አይቻልም። ለምን? ለመማር የምትከፍለው ምን ስለሆነ? ኢማን ስለሆነ ማለት ነው። ኢማንን ሰጥተህ ነው የምትማረው። ይሄን ደግሞ አይቻልም። ይሄ እውቀት አይቻልም በፍጹም። ለ general knowledge ም የነሱን ስራ ለማወቅም ለመረመርም ተብሎ ድግምትን መማር አይቻልም። ለዛ ነው አላህ ولقد علموا لمن اشتراه የሸጠው የለወጠው ሰው አሉ የለወጠው ሰው ما له ለሱ እንደሌለው ያውቃሉ አይሁዶች። في الآخرة አኺራ ላይ من خلاق ምንም ድርሻ እንደሌለው። ይኸው ሸሪዓችን ለሲህር ይሄን ነው ፍርድ የሚሰጠው። ሲህርን የሚማር ሰው የሚለዋወጥ ሰው አኺራ ላይ ምንም የለውም። وقد كفر بما أنزل على محمد በሙሐመድ ላይ በተወረደው ክዷል፣ በቁርአን ማለት ነው። ሲህርን የመገበያያ መሳሪያ ያደረገ ማተዳደሪያ ያደረገ ማለት ነው። وقوله ነው አይደል የሚለው ሌላኛው የአላህ ንግግር ነው። يؤمنون بالجبت والطاغوت ያምናሉ አለ። አሁንም አህለል ኪታቦችን ነው። يؤمنون ያምናሉ بالجبت በሲህር ማለት ነው። ከዚህ በፊት ፈስረናል። والطاغوت ማለት እንደቀራ ነው። ጣዖታት ብዙ አይነቶች ናቸው። እዚህ ላይ ግን አንድ ተፍሲር ነው የምናየው። يؤمنون ያምናሉ بالجبت والطاغوت ብሎ ይኸው አላህ ወቅሷቸዋል። ሲህርን አላህ እንዲህ ነው የወቀሰው እንጂ የሸሪዓችን የተፈቀደ ነገር አለ። ምንድን ነው የሚለው? قال عمر ነው አይደል? قال عمر ዑመር ብን ኸጣብ እንዲህ አለ፣ الجبت ጅብት ማለት السحر ድግምት ነው። والطاغوت ጣጉት ደግሞ الشيطان ሸይጣን ነው አለ። ተፍሲር ነው። الجبت ጅብት ማለት ሲህር ነው አለ። والطاغوت ጣጉት ደግሞ ማለት ሸይጣን ነው አለ። ዑመር ብን ኸጣብ አይደል? ወይስ ተሳስቻለሁ? ልክ ነው አይደል? አይ ዑመር ብን ኸጣብ ነው። እሺ ማየት እንችላለን። ከሌለ ሌላ ከሆነ ደግሞ እንቀይራለን። እኔ ዑመር ብን ኸጣብ መሆኑን ነው የማውቀው። قال عمر بن الخطاب እንዲህ አለ፣ الجبت ጅብት ማለት ሲህር ነው፣ ድግምት ነው። والطاغوت ጣጉት ደግሞ ማለት ሸይጣን ነው አለ። ሰለፎች ጋር የተፍሲር አንድ ምን አለ ዘዴ አለ። አንድን የቁርአን አንቀጽ ሲፈስሩ ይሄ ማለት እንዲህ እንዲህ የሆኑ ነገሮችን ሁሉ ያጠቃልላል ብሎ አይደለም የሚፈስሩት። ልብ በሉ። አንድ የተፈለገበትን ነገር ብቻ አስቀምጠው እንደ ተፍሲሩ ያልፋሉ። በቃ አንድ አሁን ለምሳሌ ጅብት ማለት ሲህር ነው አይደል? ጣጎት ማለት ሰለፎች ጋር ማለት ከሰሃቦች ውጪ ኢብኑል ቀይም رحمه الله ጋር ስትመጡ ጣጎት ማለት ምን ማለት እንደሆነ ተነጋግረናል አይደል? كل ما تجاوز به العبد حده እንዲህ አይነት definition ሰጥተው ምሳሌ ሰጥተው የሚፈስሩት ከኋላ የመጡት ሙፈሲሮች ናቸው። የሰለፎችን ተፍሲር እዩ፣ የሰሃቦችን ተፍሲር እዩ። በተለይ በተለይ የሰሃቦችና የታቢዒዮች ቀጥታ አንድን ነገር ይሄን የተፈለገበት ብለው ያልፋሉ። ይሄ ብቻ ነው ግን ማለታቸው አይደለም። ይሄ اصطلاح ነው። ሙፈሲሮች ይሄን ያውቃሉ። ይሄ ብቻ ነው የተፈለገበት ማለቱ አይደለም። አሁን ለምሳሌ ዑመር ብን ኸጣብ ጣዖት ማለት ሸይጣን ነው ሲል አሃ ከዚህ በፊት ጣዖት የሚለውን ቃል እኛ አምስት ነው ብለን አልነበር? ለዛውም ከአምስት በላይ ናቸው። አዎ ትክክል ነው። ከነዛ መካከል አንዱ ሸይጣን አይደል? አንዱ ሸይጣን ነው። አዎ ይሄንንም ቀርተናል። ስለዚህ الجبت السحر። እሺ ቀጥል። ተቀርቷል። እሺ ይሄኛውን ሐዲስ እንደውም ሰነዱን ያገኘሁላችሁ። ሰነዱ ማነው? إسناده رواه البخاري معلقا ነው። እሺ ዑመር ብን ኸጣብ መሆኑን አልናገረም። እሺ የሰሃባውን ስም አልተናገረም። وقال المسا እሺ وقال جابر ጃቢር ብን ዐብድላህ ደግሞ እንዲህ አለ፣ الطواغيت አሉ። ጠዋጊት ማለት ጠዋጊት የሚለው የጣጉት ብዙ ቁጥሩ ነው። الطواغيت ጠዋጊቶች ማለት ጣዖታት ማለት ነው። ምንድናቸው አሉ? كهان ጠንቋዮች ናቸው። ጣዖት የተባሉት እዚህ ቦታ ላይ ጠንቋዮች ናቸው አሉ። ልብ በሉ። አሁን ከአምስቱ ውስጥ አንዱ ጠንቋይ ነው፣ እኛ ከጠቀስናቸው ውስጥ አይደለም እንዴ? من ادعى شيئا من علم الغيب አይደል? የሩቅ ሚስጥሮችን አንዱን የተሟገተ አላለም? كهان ማለት ይሄ ነው ይላችሁ። ኢብኑል ቀይም ከተለያዩ ቦታ ላይ የሰበሰቡት كهان ነው አሉ። ጠንቋይ ነው። ጣዖት ማለት ጠንቋይ ነው አሉ። كان ነበረ ينزل عليهم በእነሱ ላይ የሚወርድባቸው الشيطان ሸይጣኖች የሚወርዱባቸው ነበሩ። في كل حي በእያንዳንዱ ቀበሌ واحد አንዳንድ ማለት ነው። واحد መضማተይን ከሆነ ማለት ነው። في كل حي واحد ማለት በእያንዳንዱ አንዳንድ ቀበሌ ማለት ነው። ዝም ብሎ መጀመሪያ እንደነበረው ይቀጥላል። في كل حي واحد በእያንዳንዱ ቀበሌ አንዳንድ ማለት ነው። ወይም በእያንዳንዱ መንደር አንዳንድ ማለት ነው። حي ማለት قبائل ብለናል ከዚህ በፊት حي من أمتي በሚለው ሐዲስ ላይ ማለት ነው። ስለዚህ كان ينزل ነበረ የሚወርድባቸው عليهم በእነሱ ላይ ሸይጣን ይወርድ ነበር። እንዴት ነው የሚወርደው? አልቀራንም? እንደዚህ ተንጠልጥሎ ማለት ነው አይደል? አንዱ በአንዱ ላይ ይደራረባል። مسترق السمع هكذا ብለው ሱፊያን እንደፈሰሩልን ማለት ነው። አልቀራንም? حتى ምንድነው حتى إذا فزع عن قلوبهم የሚለው ባብ ላይ ማለት ነው። ሸይጣኖች አንዱ ከአንዱ ወሬ ይቀባበላሉ። እስከ ሰማይ ድረስ ደርሰው መላእክቶች የሚያወሩትን ወሬ ይዘው ያወርዳሉ። አላልንም እንዴ? አውርደው ማን ላይ ነው የሚጥሉት? حتى ألقاها ምን ላይ ሳሂር ላይ ወይም ጠንቋይ ላይ ብለናል አይደል እንዴ? እሱም ማለታቸው ነው። ينزل عليهم በእነሱ ላይ ይወርድባቸዋል። الشيطان ሸይጣን ይመጣላቸዋል። ወሬ ይዞ ነው ይመጣላቸው ለእነዚህ ጠንቋዮች። في كل حي በእያንዳንዱ መንደር واحد አንዳንድ አለ። ይኸው ለዛ ነው ይሄ ሐዲስ ትክክለኛ ሐዲስ ለመሆኑ ሰዎች ተደብቀው እንጂ በየሰፈሩ ብታዩ አሁንም ጠንቋዮች አሉ። ጠንቋዮች አሉ። ደንበኛቸው ሊበዛ ሊያንስ ይችላል። ታዋቂ አገር አቀፍ ዓለም አቀፍ ሊሆኑ ላይሆኑ ይችላሉ እንጂ በየመንደሩ ግን አንዳንድ ሰዎች አሉ። ምን የሚሆኑ የሚወርድባቸው አሁንም ማለት ነው። እነዚህ ሰዎች ናቸው አለ ጃብር ኢብኑ አብዱላህ ማለት ነው። እሺ ይህም ስናዱ ሰሂህ ነው። እሺ
عن أبي هريرة رضي الله عنه.
ሀሩትና ማሩት ሲህርን አስተማሯቸው የተባሉ ግን ሲያስተምሯቸው ለምንድን ነው? إنما نحن فتنة فلا تكفر ብለው ነው አይደል? የእነሱ ጉዳይ ብዙ ተብሏል። እነዚህ ሐሩትና ማሩት እንዴት ድግምት ያስተምራሉ? አላህን አመጹ አይደል ብለዋል ዑለሞች። ነገር ግን አላመጹም። ድግምትን ያስተማሩት አላህ Subhanahu አስተምሩ ስላላቸው ነው አይደል? ሐሩትና ማሩት መላክ ናቸው በሚለው ከተሰማ ለምን መላእክቶች ነው መላእክቶች ናቸው ተብሏል። ግን ምን ይላሉ? إنما نحن فتنة فلا تكفر ይላሉ አይደል? እኛ ፈተና ነን ስናስተምራችሁ እንዳትክዱ ብለው ማለት ነው። ለምን አስተማሩ? አላህ አዟቸው ነው። ሰው ማጥፋት ወንጀል ነው አይደል? ሰው መግደል መለከል መውት ግን ሰው ሲገል ወንጀል ነው ለሱ አይደለም አይደል? ለዛ ነው አላህ Subhanahu Wa Ta'ala የታዘዙትን ይፈጽማሉ ነው ያለው። መላእክቶች አሁንም ከትእዛዝ አላፈነገጡ፣ መጥፎ ስራ አልሰሩም። ለምን እንዲያስተማሩት ፊትነተን ለፈተና ነው። ኢነማ ነህኑ ፊትነቱን ፈላ ተክፉር ስላሉ ማለት ነው። ግልጽ ነው አይደል? አዎ ያስተምሩም ለፈተናነት ነው ያስተማሩት። እሺ አሁን የቁርአን አንቀጽ ነው ያለው ሐዲስ ነው። እሺ ስለዚህ በእያንዳንዱ ቀበሌ አንዳንድ ነበሩ ብሎ ነው የተናገረው አይደል? ይሄ ነገር በፊት ከነበረበት አሁን ቀንሷል ወይስ አልቀነሰም? ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ቀንሷል። ለምን? አላህ ሰማያትን በደንብ አድርጎ አጥሯቸዋል፣ በደንብ አድርጎ ታሽገዋል። እነሱም ተናግረዋል። ሸይጣኖችን ሰማይን ለመውጣት በተለያየ አቅጣጫ ቢሞክሩ በጣም ከባድ የሆኑ ሙሊአት ሐረሰን ሸዲደን ወሽሁባ ብለዋል። በጣም ተሞልታ በጣም ከባድ በሆነ ጠባቂ ተሸፍናለች ሰማይ። ስለዚህ ይሄ ነገር ቀንሶ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ከሄዱ በኋላ ኡማው ከዒልም በራቀ ቁጥር አሁንም ጠንቋዮችና ሳሂሮች በዝተዋል፣ የታወቀ ነው። ሀገር አቀፍ ዓለም አቀፍ የሆኑ ሰዎችም አሉ። እነዚህ ሰዎች ግን የሚያውቅ ሰው ማጋለጥ ከማ يقول شيخ الإسلام ተይሚያ አጅማ عليه المسلمون ሙስሊሞች ሁሉ ተስማምተዋል። አህሉል ባጢልን የውሸት ሰዎችን አጭበርባሪዎችን ለሙስሊሙ ማህበረሰብ በሚገባው መልኩ ስማቸውን ጠቅሶ ማብራራት ዋጅብ ነው። ልብ ዋጅብ ነው። የሚያውቅ ሰው ዝም ብለህ መቀጠልህ የምታውቀውን ነገር አለባብሰሃል ማለት ነው። አላህ Subhanahu Wa Ta'ala እንዳትደብቁ ያለው አነጋገራችን ብልሃት ዘዴ ይኑረው እንጂ መደበቅ የለባቸውም። ስማቸው ተነግሮ ሊነገር ይገባል በደንብ ተደርጎ ማለት ነው። ዋጅብ ነው። ልብ በሉ፣ ዋጅብ ነው የሚለውን ቃል እንዳትረሱ። ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
እንቀጥላለን የዛሬ ሳምንት ማለት ነው ኢንሻአላህ። ሰኞ፣ ኧረ ሰኞ ረመዳን እየደረሰ ስለሆነ ዝግጅት አይደለም። ሐዲስ 100 ሐዲስ የምታፍዙ ልጆች መቼ እንደሆነ ይነገራችኋል። ያው